ሰላም የጃጊሶ ቤተሰቦች፣ አባቱ ከሴት ጋር በድብቅ ፍቅር እንደጀመረ አወቀ። ሳይታወቀው ከራሷ ሴት እሱም ፍቅር ይጀምራል። ይህ ማለት ልጅና አባት በአንዲት ሴት ፍቅር እልል ብለዋል። ቀጣይ ምን ይሆናል የሚለውን The Only Living Boy in New York የተሰኘው የ2017 የሆሊውድ ፊልም ይነግረናል። ገለጻውን ከወደዳችሁት like እና comment እንዳትረሱ። ፊልማችን ሲጀምር መሪ ተዋናዩን ቶማስ እንመለከታለን። ከፍቅረኛው ከሚሚ ጋር ወደ ስዕል ዝግጅት መጥቶ ነበር። ደራሲ ለመሆን እየታገለ ነው። ቤተሰቡ የናጠጡ ሀብታም ናቸው። አባቱ ግን ልጁን ወደ ዓላማው ለማድረስ ምንም አይነት እርዳታ አያደርግለትም። ሚሚን በጣም ያፈቅራታል። እሷ ግን ፍቅረኛ አላት። አንድ ምሽት በአብሮነት አሳልፈዋል። ቆንጆ ምሽት ነበረ። ወደ ሌላ ሀገር ለስራ ጉዳይ ወጣ ልትል እንደሆነ ትነግረዋለች። ቶማስም እጅግ ያዝንባታል። በሕይወቱ አስፈላጊ ከሚላቸው ሰዎች መሃል ሚሚ አንዷ ናት። ስለሚያፈቅራት እንድትሄድ አልፈቀደም። ይህን ሁሉ ሲነግራት እኔና አንተ ምንድነን? እስካሁን ምንም ነገር የለንም። እኔ ፍቅረኛ አለኝ። እንዴ ያሳለፍነው ምሽት እኮ ውብ ነበረ ይላታል። ሚሚ ግን ቦታ አልሰጠችውም ነበር። በዛ ምሽት ጠጥተንና ሰክረን ነበር የተፈጠረው ሁሉ የተፈጠረው ትለዋለች። ብዙ ጊዜ ቶማስን ቅልል አድርጋ ነው የምትመለከተው። ከጓደኝነት ያለፈ ስፍራ አትሰጠውም። ቶማስም እኔ ካንቺ ጋር ጓደኝነትን ብቻ አይደለም የምፈልገው፣ ከዚህ ያለፈ ግንኙነት እንዲኖረን ነው የምፈልገው ይላታል። ሊሆን እንደማይችል ነግራው ጥላው ትሄዳለች። ሙሉ ስሜቷን ከተረዳ በኋላ ጓደኛዋ ሆኖ መቆየት እንደማይችል ይነግራታል። ጥላው ትሄዳለች። ቀጥሎ ወደ ቤት ይመጣል። ከመግቢያው ላይ ጌራልድ የተባለ ደባል ተከራይ ያገኘዋል። በጣም የተበሳጨ ትመስላለህ፣ የሴት ጉዳይ ይሆናል፣ ስሟ ማን ነው ይለዋል። ቶማስ ይገርመዋል። ሚሚ ትባላለች ሲለው ስለ እሷ አጥርተህ ከነገርከኝ ልረዳህ እችላለሁ፣ ፍቅረኛህም ልትሆን ትችላለች ይለዋል። ንግግሮቹ ያልጠበቀው ስለሆነ ችላ ብሎ ያልፈዋል። እስካሁን ትክክለኛ ስሙን አያውቅም። እኛም ወደፊት ፊልሙን ስንመለከት እናውቀዋለን። ጌራልድ ስለ ቶማስ ተጨንቆ በድጋሚ ወደ እሱ ጋር መጣ። ቶማስም ችግሩን በሙሉ ዘረዘረለት። እድሜያችሁ ገና ነው። ለትንሽ ጊዜ ካጠገቧ ብትርቅ አንተን ማሰብ ትጀምራለች፣ ፍቅርህንም ልትቀበል ትችላለች ይለዋል። ያለው ነገር አልገባ ሲለው ችላ ብሎ ያልፈዋል። ዛሬ ገና ከቤተሰቡ ጋር እራት እየተመገበ ነው። ምክንያቱም እናቱ ጁዲት በጣም ተበሳጭታለች። በጁዲት እይታ ቤተሰብ ማለት ትልቅ ቦታ አለው። ተበታተነ ማለት ዓለም ይዳፈናል ትላለች። አእምሮዋ ለተወሰኑ ጊዜያት ችግሮችን አስተናግዷል። የአባቱ ስም ኢተን ይባላል። ቶማስ ከነሱ ምንም እገዛ ሳይጠይቅ ብቻውን ነው ተከራይቶ የሚኖረው። ኢተን ግን ደስተኛ አይደለም። ቶማስም አባቱን በጣም ይጠላዋል። በቀጣይ ከሚሚ ጋር ትርኢት ሊመለከት ይሄዳል። አባቱን ኢተንንም ከሌላ ሴት ጋር ተመለከተው። ሴቷ ሁለተኛው actress ኣችን ስትሆን ስሟም ጆይና ይባላል። ቶማስ ባየው ነገር በጣም ተበሳጨ። ስለ እናቱ እያሰበ ተጨነቀ። ይህንን ከሰማች እጅግ ትታመማለች። በቀጣይ ዕለት ከኢተን ጋር ምሳ እየበሉ እንመለከታለን። የተሰማውን ሊናገር ፈልጎ ነበር፣ ነገር ግን ምንም ሊተነፍስ አልቻለም። ደራሲ ለመሆን ሲጥር ኮሌጁን አቁሞ ነበር። ኮሚቴዎችን ብታናግር ነገሮች ይስተካከልልሃል፣ ደራሲነቱን አቁም፣ እነሱን ሄደህ አነጋግር ይለዋል። ይህን ሁሉ ነገር ለምን እንደሚለው ቶማስ ግራ ይገባዋል። ማታ ከጌራልድ ጋር እየጠጡ ነበር። በሕይወት ምንድን ነው የምትፈልገው ይለዋል። ቶማስ ግን ምንም የሚያውቀው ነገር የለም። ጸሐፊ መሆን ይፈልጋል። በልጅነቱ አንድ ታሪክ ጽፏል። ይህንንም ኢተን ይመለከተዋል። ምንም የተለየ ስሜት አላሳደረበትም። እሱም በልጅነቱ ጸሐፊ መሆን ይፈልግ ነበር። ቢሆንም ተሰጥኦው አነስተኛ ስለነበር ማተሚያ ቤት ከፈተ። በዚህም ስኬታማ ሆነ። በቀጣይ scene ቶማስ ኢተን ጆይናን በድጋሚ ሲገናኝ ለመመልከት ሄዷል። ከቢሮ መውጫ በርም አይኑን ተክሏል። ጆይናም ወጣች። እሷንም መከታተል ጀመረ። አንድ ቀን ተከታትሎ አስቆማት። ማን እንደሆንክ አላወቅኩም እያለችው ለምሳ ጋበዛት። ከአባቴ ጋር ምን ያህል ጊዜ ሆናችሁ? አባቴ ባለ ትዳር ነው። ሁለታችሁ የወደፊት የምትሉት ምንም ነገር አይኖርም። እሱ እናቴ ሊተዋት አይችልም ይላታል። አንተ ስለ እናትህና ስለ አባትህ ምንም የምታውቀው ነገር የለም። ምናልባት እናትህ በአባትህ ላይ ሸክም ልትሆን ትችላለች። አንዳንድ ጊዜ ሰዎች ሳይፈልጉ በነገሮች ይጠመዳሉ። ለምሳሌ አንተ እኔን ያለ ፈቃዴ እያዋራኸኝ ሲሆን ልታወጣኝም ትፈልጋለህ ብላ ወሬዋን ሳትቀጥል በንዴት ንግግራቸውን ይቋጫል። ተነስቶም ይሄዳል። በዚህኛው scene ቶማስ ከእናቱ ጋር እንመለከተዋለን። አንተ ማለት ለኔ የህይወቴ ኮከቤ ነህ ትለዋለች። ከማንም በላይ ቶማስን ትወደዋለች። ሁሉንም እውነት ሊነግራት ፈልጎ ነበር፣ ግን አቃተው። በቀጣይ ድጋሚ ጆይናን ሊገናኛት ሄደ። ይኸውልሽ አንቺ እንደምታስቢው ምንም ነገር የለም፣ እባክሽን አባቴን ማግኘት አቁሚ። ጆይና በተገባላት የእምነት ቃል ተረብሻለች። ኢተን አገባሻለሁ ይበል እንጂ የሚሆን ነገር ምንም አልታይ አላት። እየሆነ ያለውን ሁሉ ለጌራልድ ነገረው። ጆይናን ወዳሃታል እንዴ ብሎ ጠየቀው። ንግግሩን ቢቃወምም በቆይታ ያስብበት ጀመረ። በቀጣይ በኢተን ቢሮ ዝግጅት ነበረ። ቶማስም ተጋብዟል። ከሚሚ ጋር ተያይዞ ሄደ። ጆይናም ከአንድ ሚሊዮኔር ጋር መምጣቷን ተመለከተ። ብቻዋን አግኝቷትም ይህ ባለሀብት ለአንድ ምሽት ምን ያህል ከፈለሽ? ሰውን ሁሉ ለገንዘብ ብለሽ ትቀርቢያለሽ? ይላታል። ንግግሩ አበሳጫት። መደባደብ ጀመሩ። በጋለ ድብድባቸውም መሳሳምና መነካካት ጀመሩ። ቀጥለውም ልብ የሚያሞቁ ሲፈጸሙ አንድ ቀን ለጌራልድ የጻፈውን ሁሉ አስነበበው። በጣም የሚገራርም ድርሰት ነው። አንተ ታዋቂ ጸሐፊ መሆን ትችላለህ ይለዋል። እኔ ግን አይመስለኝም፣ ምናልባት ከጆይና ፍቅር ሳይዘኝ አይቀርም ይለዋል። ጌራልድም ተጠንቀቅ፣ ፍቅር መስሎ የታየ ሌላ ስሜት ይሆናል፣ ሁልጊዜ ልባችን ትክክል አይሆንም ይለዋል። በቀጣይ ቀን ኢተን ቶማስን በቢሮ ሊያናግረው ጠራው። ስለሱና ስለ ጆይና ያወቀ መስሎት ነበር። ኢተን ግን ከኮሚቴዎች ጋር ቀጠሮ እንደነበረ ለምን አልነገርከኝም? ቢሆንም አንተ አልሄድክም ይለዋል። በጣም ይቅርታ የሆነ ነገር እፈጥራለሁ ብሎ ይለየዋል። ቶማስ ወደ ቤት ሲመለስ ጌራልድ በቤቱ አልነበረም። በጠረጴዛው ላይ አንድ ወረቀት ሲመለከት የጌራልድን እውነተኛ ማንነት አወቀ። ጎበዝ ጸሐፊ መሆኑንም ተረዳ። እስካሁን 12 መጽሐፍትን ጽፏል። ዛሬ ላይም ስለ ቶማስ እየጻፈ ነው። ቶማስ ደስ አለው፣ ጽሑፉንም ወደደው። አንድ ቀን ጆይና ኢተንን እየተገናኘች እንደሆነ በድብቅ ደረሰባት። ከሚሚ ጋር ሳለ በአንተና በእሷ መካከል እስካሁን ምንም የተፈጸመ ነገር አለ ብዬ አልገምትም። በቀደም በዝግጅቱ ለብቻችሁ ወጣ ብላችኋል፣ ነገር ግን ምንም አላደረጋችሁም። አንተ እንደ ሌሎች ወንዶች አይደለህም ብላ እራሷ ተናገረች። ከጆይና ጋር ወሲባቸውን ጨርሰው ነበር። እባክሽን ኢተንን ማግኘት አቁሚ ይላታል። ጆይና ተቸገረች። ሁለቱንም ትፈልጋቸዋለች። ምን ማድረግ እንዳለባት አልገባሽ አላት። በስተመጨረሻም ከሁለቱ አንዱን ልትፈታ ወሰነች። ኢተን ከጆይና ጋር በስልክ ሲጨቃጨቅ ቶማስ ተመልክቶ ፈታዋለች ማለት ነው ብሎ አሰበ። በሌላ ጊዜ ኢተን ዝግጅት ሲጠራው ጌራልድንም ጋበዘው። አብረው ተገኙ። ከርቀት ለጌራልድ ሚሚን አስተዋወቀው። ከእናቱ ጋር ነበረች። ጌራልድም እናት በጣም ቆንጆ ነች ይለዋል። በዝግጅቱ መሃል ጆይና ወደ ጣራው ትወጣች። ጌራልድም ተከተላት። አንቺ በዚህ ሰዓት ምን እያደረግሽ እንደሆነ አውቃለሁ። በዚህም ቶማስ እየተጎዳ ነው። አሁን ለኔ መልስ ስጪኝ፣ ካልሆነ እጎዳሻለሁ ይላታል። ጆይና ተበሳጭታ ከስፍራው ስትወጣ ቶማስ ወደ ውስጥ ሲገባ ያገኛታል። እዚሁ ጋር እንደፈታችው ትነግረዋለች። ሲነካካትም አባት ሊያገባኝ ወስኗል፣ የምናደርገው ነገር ስህተት ይሆናል አለችው። በጣም ተናደደ። አባቱና ጆይና የሚጋቡ መስሎት ስለታየው እውነቱን ሁሉ ለእናቱ ለመናገር ወደ እሷ አመራ። ነገር ግን እናቱ ከኤተን ጋር ደስተኛ ሆና ተመለከታት። ስሜታቸውን መረበሽ ስላልፈለገ ምንም ነገር ሳይናገር ቀረ። ከዝግጅቱ ተናዶ ሲሄድ ሚሚ ከኋላው ተከተለችው። ከሷ መራቅ ሲያበዛ ፍቅረኛዋን እንደፈታችው ነገረችው። እሱም ከጆይና ጋር የተፈጸመውን ሁሉንም ነገር ነገራት። በዚህ ተረበሸችና ተበሳጭታ ጥላው ሄደች። በዛ ዕለት ቶማስ ከእናቱ ጋር አደረ። ጠዋት ላይ ጁዲ ምንድነው ነገሩ የተረበሽክ ትመስላለህ ትለዋለች። ቶማስም ከነገሮች መሸሽም መጋፈጥም እፈልጋለሁ ይላታል። ጁዲም አንዳንዴ በሕይወታችን ማድረግ ያለብንን እንደ ፈተና ይቀርብልናል፣ እናም አድርግ አትሽሽ ትለዋለች። በፍጥነት ወደ ኢተን ቢሮ ያመራል። ጆይናም ተከትላው ትገባለች። ኢተን ምንም ነገር እንዲያውቅ አትፈልግም። ቢሆንም ሁሉንም ነገር ይዘገዝከዋል። ኢተን በከባዱ ይቆጣል። አንቆት ይዞ እኔ ላንተ ልክ ነው ያልኩትን ሁሉ አደረኩልህ፣ ይገባል ያልኩህን ሁሉ ሳልሰስት ሰጠው ይለዋል። ሊገለው ይችል ነበር፣ ነገር ግን እንደምንም ራሱን ይቆጣጠራል። እያለቃቀሰ ከቢሮ ወጥቶ ይሄዳል። ጆይና የልጅነት ፎቶን ሰጠችው። ኢተን ላንተ ምን ምን እንዳደረገልህ ምንም አታውቅም፣ ተመልከተው ብላ ትወጣለች። ፎቶን ሲመለከት ጌራልድና ቤተሰቡ ግጥሚያውን ሊመለከቱ መጥተው ነበር ለካ። እናትና አባቱ ከጌራልድ ጋር የቆዩ ጓደኞች ናቸው። በፍጥነት ወደ ጌራልድ ቤት ሄዶ መጽሐፉን ያነበዋል። ሁሉም ነገር ይገለጥለታል። እውነታውም ኢተን፣ ጁዲና ጌራልድ በወጣትነታቸው ጓደኛሞች ነበሩ። ኢተንና ጁዲ ተጋብተው ነበር። ብዙ ዓመታት ቆዩ። ነገር ግን ልጅ መውለድ አልቻሉም። ችግሩም ከኢተን ነበር። ሁለቱም ተመካክረው ከሌላ ሰው እርዳታ ለመቀበል ወሰኑ። ጌራልድንም ይወዱት ስለነበረ እርዳታ ጠየቁት። እሱም እሺ ብሎ ከጁዲ ጋር የወሲብ ምሽትን አሳለፈ። ቶማስን ጸነሰች። ይህ ማለት ቶማስ የጌራልድ ልጅ ነው። በንግግራቸውም ይህን ነገረው። በተፈጠረው ግንኙነት ጁዲ እና ጌራልድ ከባድ ፍቅር ውስጥ ወደቁ። ነገር ግን ከልጅነት ፍቅሯ ከኢተን ጋር እንዳትፋታ በማሰብ ለዘላለም ካሉበት ራሱን አራቀ። ኢተንና ጁዲ መሃል ምንም ፍቅር አልነበረም። ለቶማስ ሲሉ ነበር አብረው የሚኖሩት። አንዳንዴ ቶማስ ሲናፍቀው ግጥሚያው ላይ እየሄደ ይመለከተዋል። ከርቀት ሲመለከተው ደስ ይለው ነበር። ከብዙ ዓመታት በኋላ ማግኘት አለብኝ ብሎ አሰበ። ቶማስ ተሰጥኦ አለው፣ በሱ ትልቅ መሆን አለበት በማለትም በድጋሚ ወደ ህይወቱ መጣ። በሰማቸው ነገሮች ቶማስ ደስ እያለው መጣ። ያለው ችሎታ ከአባቱ እንዳገኘ ሲያውቅ ደስ ተሰኘ። በመቀጠልም እናቱን ለመገናኘት ሄደ። ሁሉንም ነገር አንድ ባንድ ዘረዘረላት። ጌራልድ እንዴት ነው ብላ ጠየቀችው። በጣም ስለምታፈቅረው ሁልጊዜ መጽሐፎቹን ታነብለት ነበር። አሁን ፊልማችን ከአንድ ዓመት በኋላ ይለናል። ቶማስ መጽሐፉን ጽፎ ለሽያጭ አቅርቧል። ኢተንም እሱን ለማግኘት መጣ። ይህ ሁሉ ነገር ከተከሰተ በኋላም ግንኙነታቸው በጥሩ ሁኔታ ቀጠለ። ኢተንን አባቴ ብሎ ያምነዋል። ጆይና ኢተንን የእውነት ስለምታፈቅረው አሁንም አንድ ላይ ናቸው። ጌራልድም መጽሐፉን አሳትሞ ከ20 ዓመታት በኋላ ከጁዲ ጋር ለአይነ ስጋ በቃ። እናም አንድ ላይ ሆኑ። ሁለቱን አንድ ላይ አይቶ ቶማስ ደስ ተሰኘ። ሚሚ እንደ ሄደች ቀረች። በእንዲህ እንዳለ ፊልማችን ተጠናቀቀ። ገለጻው ከተመቻችሁ like እና comment ስጡበት። ካልፈለጋችሁም ችግር የለውም። የተለያዩ ፊልሞችን ይዤ ስለምመጣ ግን ቻናሉን subscribe በማድረግ አብራችሁኝ ቆዩ። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።